ብቻ የሆነ አንገቷንና እግሯን ሲይዛት እማ እማ ትለኛለች እሷ፣ እኔ እንቅልፍ ጥሎኛል። ከዛ ድንግጥ አልኩኝና ምንድነው ምናምን ብዬ እኔ እሷ ላይ ነው የወደኩት። እኔ ልጄን እንትን ከምትሉብኝ እኔ እንደፈለጋችሁ አርጉኝ ብዬ ያው እኔ እንደፈለገ አረጉ። ያው እርግዝና ተከሰተብኝ፣ እሷም ተወለደች። ተሸፋፍኖ ነው የመጡት፣ አላቃቸውም። ቢላ ይዘዋል፣ ጩቤ ይዘዋል።
እንኳን ለማጥናት ለመተኛትም አይመችም። ተደራርበን ነው የምንተኛው።
እናንተ ጎዳናዎች፣ እናንተ ለማኞች ነው የሚለው። በቃ እናንተ መንግስት የጠላችሁ።
ይሳደባል፣ ምራቅ ይታፋል፣ ለመማታት ይሞክራል፣ ቢላ ይዞ ይወጣል። በህግ መቀጣት አለበት ብዬ አስባለሁ።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ ከእዮሃ ሚዲያ የሚተላለፍላችሁ እዮሃ ሰው የተሰኘው ዝግጅታችን ነው። እንግዲህ እዮሃ ሰው እንደ ወትሮ ሁሉ ሰው ለሰው አንድም ምርኩዙ አንድም ድጋፉ በሚል የተለያዩ በችግር ላይ የሚገኙ ወገኖቻችንን የምንጎበኝበት፣ አለንላችሁ የምንልበት፣ ኢትዮጵያዊነት የመረዳዳትና የመተባበር ባህላችንን የምናሳድግበት ፕሮግራማችን ነው። ዛሬም እንደተለመደው አንድ ሰው ጋር እንሄድና ችግራቸውን እንካፈላለን። የምንገኘው መዲናችን አዲስ አበባ ልደታ ክፍለ ከተማ አብነት አካባቢ ተብሎ የሚጠራ ቦታ ላይ ነው። በላስቲክ ቤት የምትኖር እህታችንን እንጎበኛለን። ስለመሆኑ ወደ ላስቲክ ቤት በምን ምክንያት ወጣች? ሙሉ ታሪኳን ወደ እሷ አምርተን የምንከታተል ነው የሚሆነው። ሚልኪያስ ጌታቸው ከዝግጅቱ ጋር አብሬያችሁ ቆይታ አደርጋለሁ። በካሜራው በኩል ካሜራማናችን ሙሉ ያለ የዮሃ ሚዲያ የዩቲዩብ ቻናላችንን subscribe ያድርጉን። በ2013 ዓመተ ምህረት መደጋገፋችንን ይዘን የምንቀጥል ይሆናል። ወጋችንን ወጋችን፣ ሀሳባችንን ሀሳባችሁ አድርጋችሁ አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ጊዜ በያላችሁበት። ወይዘሮ አስናቀች እንዴት ነሽ? ወይዘሮ አስናቀች።
አቤት።
እንግዲህ እዚህ አብነት አካባቢ ነው ያገኘንሽ። ስንት ልጆች አሉሽ?
አራት ልጆች።
አራት ልጆች አሉሽ። እስቲ ጎዳና ላይ ነው እኛ እንግዲህ ያገኘንሽ በላስቲክ ቤት ውስጥ ሆነሽ። እስቲ መጀመሪያ በፊት ምን አይነት ህይወት ነበረሽ? እንዴት ያለ ህይወት ነበር የምትመሪው?
ያው በፊት የምኖረው ክራይ ቤት ነበርኩኝ። ቀን ስራ ሰራ ነበረ። ያው ከባለቤቴ ጋር አልተስማማንም። ያው ልጆችም ወለድኩኝ፣ አልተስማማንም፣ ተፋታን። አላቅሽም አታቂኝም አለኝ። ያው ልጆችን እኔ ማሳደግ ጀመርኩ ማለት ነው። ቀን ስራ ነበር የምሰራው ማለት ነው። እና እኔም ረዳት ነኝ፣ እሱ ለሳኝ ነበረ። በቀን ስራ ነው የተዋወቅነው የልጆች አባት ጋር ማለት ነው። እና የሶስተኛው ልጅ የ5 ወር ነፍሰ ጡር ሲሆን አላቅሽም ነው ያለኝ። በቃ አላቅሽም ማውቀው ነገር የለም ብሎኝ ጥሎኝ ጠፋ። እና ያን ልጅ ደግሞ የወለድኩት በጎዳና ላይ ሁኜ ነው የወለድኩትም ማለት ነው። ይሄኛው ልጅም ማለት ነው።
ሶስተኛው ልጅ።
ሶስተኛው ልጅም ሜዳ ላይ ሁኜ ነው፣ ውጭ ላይ እዚህ ጋር ሁኜ ነው የወለድኩት፣ እዚሁ ላይ ማለት ነው። በክራይ መክፈል ስላቃተኝ ማለት ነው።
ስለዚህ ከሶስተኛው ልጅ በፊት የነበሩ ሁለት ልጆችን ግን ሲወለዱ እንደዚህ አይነት ጥያቄ አንስቶ ነበር ባለቤትሽ?
የመጀመሪያ ልጅ ከሌላ ስለነበረች አንደኛም በእሷ ነበረ ግጭታችንም ማለት ነው። በእሷ ነበረ፣ እሷ ምናምን በሚለው ነገር ቢላም መዞብኝ ነበረ በእሷ ምክንያትም ማለት ነው።
ስሜ ማራማዊት ደጀን ይባላል።
እሺ ማራማዊት፣ የት ነው የምትማሪው?
ተስፋ ኮከብ።
ተስፋ ኮከብ። ስንተኛ ክፍል ነሽ?
ስድስት።
ስድስተኛ። አሁን ዘንድሮ ስድስት ትጀምሪያለሽ። እንግዲህ ትምህርት ቤት ሊከፈት ነው፣ እየተዘጋጀሽ ነው። ስንተኛ ወጣሽ?
13።
ስንተኛ ትወጫለሽ?
13።
13ኛ ነው የምትወጪው። እንዴት ነው እስቲ ጎዳና ላይ ነው እንግዲህ የምትኖሩትና የቤት ስራ የምትሰሩት የምታጠኑት እንዴት ነው?
አንዳንዴ የቤት ስራ የምንሰራው እዛው ትምህርት ቤት እንሰራለን። አንዳንዴ ደግሞ ትምህርት ቤት ካልተመቸን እዚህኛው library ገብተን እንሰራለን።
ከዛ በተረፈ እዚህ ለመተኛት ነው።
ለመተኛት ነው፣ ለማጥናት አይሆንም፣ አይመቻችሁም።
አይመችም።
እና በዛ የተነሳ ተጋይተን ነበረ። ያው ሙሉ በሙሉ የማውቀው ነገር የለም፣ ልጆቼም አይደሉም ነው ያለኝ እሱ ማለት ነው።
ከዛ በኋላ እስቲ እንዴት ነው ጎዳና የወጣሽው?
ከዛ በኋላማ ጎዳና ላይ የወጣሁት ያው ክራይ መክፈል አቃተኝ። መክፈል ሲያቅተኝ ጎዳና ላይ ወጣሁ። ጎዳና ላይ ወጣሁ። ይሄኛውን ወለድኩት፣ ያው አደገ ማለት ነው፣ ትንሹ ማለት ነው። ከዛ በኋላ ደግሞ እያልኩ እያልኩ ስል በቃ ቤትም እየጠየቅኩ ነበር፣ ምንም መፍትሄ የለም። 7 አመቴ ነው። ከዛ ለአራት ለአምስት ሆኖ ሲደፍሩኝ ያው ልጅቷ ተወለደች፣ አራተኛዋ ማለት ነው።
ጎዳና ላይ ያለሽ?
አዎ፣ ጎዳና ላይ እያለሁ ማለት ነው። ያው ልጆቹም አይተዋል። በቃ ያው ሴቷ ልጅሽ ምናምን ሲለኝ እኔ ልጄን እንትን ከምትሉብኝ እኔ እንደፈለጋችሁ አርጉኝ ብዬ ያው እኔ እንደፈለገ አረጉ። ያው እርግዝና ተከሰተብኝ፣ እሷም ተወለደች ትንሿ ማለት ነው።
የደፈሩሽን ሰዎች በህግ የማስጠየቅ
ያው በህግ እንዳትጠይቃቸው አይታወቁም። ምን ብለህ ትጠይቃለህ? ተሸፋፍኖ ነው የመጡት። አላቃቸውም። ቢላ ይዘዋል፣ ጩቤ ይዘዋል። እንዴት ብዬ ልወቃቸው? በአይን እንዲህ ወይ የአካባቢው ሰው ምናምን ብለህ ብትጠይቅ ህግም ይረዳሃል፣ ወይንም ያን ሰው ተይዞም በህግ ቁጥጥር ተይዞም ሊጠየቅ ይችላል። ግን አላቃቸውም። ሌሊት ነው መጥተው እንደዚህ ያደረጉኝ ማለት ነው።
ስም ማን ነው?
ስሜ አቤል ተስፋ ይባላል።
Okay፣ አቤል፣ የት ነው የምትማረው?
ተስፋ ኮከብ።
ተስፋ ኮከብ ነው የምትማረው። ስንተኛ ክፍል ነው አሁን?
አሁን ወደ አምስት።
አምስተኛ ክፍል ደርሰሃል። አሁን እንግዲህ ትምህርት ሊጀመር ነው። ወደ ትምህርት ቤት ትመለሳላችሁ። ዘንድሮ አምስተኛ ነው የምትገባው። በትምህርት እንዴት ነህ? ስንተኛ ወጣ?
ከ15 ወደ 16 ይሆናል።
15ኛ ወጣ። ታጠናለህ? እዚህ ጎዳና ላይ ስትኖሩ ማታ መጥተህ ለማጥናት ይመችሃል?
እንኳን ለማጥናት ለመተኛትም አይመችም። ተደራርበን ነው የምንተኛው።
እስቲ ከጎዳና ከመውጣትሽ በፊት ምን ትሰሪ ነበር? በምን አይነት ስራ ነበር የምትተዳደሪው?
ያው ልብስ አጠባ ጀመርኩ ማለት ነው። ከቀን ስራ ወጣሁኝ። ቀን ስራ ሲያቅተኝ ደግሞ ወደ በየቤቱ እየሄድኩ ልብስ አጥብ ነበር።
አሁንስ ምንድን ነው የምትሰሪው? አሁን ገቢ ምንጭ አለሽ?
አንዳንድ ሰዎች ጋር ያው ኮረና ነው ምናምን በሚለው አንዳንድ ሰዎች ነው የሚያሳጥቡኝ። አንዳንድ ቦታ እየሄድኩ አጥባለሁ።
እንግዲህ ከአካባቢው ሰዎች የሰማሁት ነገር ከዚህ በፊት ሌላ ቦታ ጎዳና ላይ ነበርሽ። የት አካባቢ ነበርሽ? እስካሁን እዚህ ነው የኖርሽው?
እኔ እዚሁ ነኝ ማለት አደባባዩ ጋር ነበረ። ከአደባባዩ ጋር አዎ፣ አደባባዩ ጋር ነበርኩ።
አብነት አደባባዩ ጋር ነበርሽ?
በጣም ብዙ አስፋልት ላይ ስለሆነ ብዙ ያጋልጣል። ትንሽ በንደር ውስጥ ስለሆነ እዚህ ደግሞ እሪ እንኳን ስል ህዝብ ይወጣልኛል ማለት ነው።
የመደፈር አደጋው
የደረሰብኝ እዛኛው ጋር አደባባዩ ጋር ነው። ይሄ ባቡሩ እንትን የለም እሱ ጋር ነው የደረሰብኝ። ማንም የሚደርስልኝ ሳጣ በቃ እዛ ነው የተደፈርኩት ማለት ነው። ግን እዚህ ጋም ችግር ቢደርስብኝም የአካባቢው ሰው በህብረት ወጥተው ምንድነው ምናምን ብለው ይደርሱልኛል።
አሁን እንግዲህ ያገኘንሽ እዚሁ አብነት አካባቢ ሆኖ ከወረዳ 3 ጽህፈት ቤት ፊት ለፊት አካባቢ የሚገኝ ወደ መንደር ገባ ያለ ቦታ ነው። እንግዲህ አንቺን ለማናገር የተወሰኑ ሰዎችን አካባቢው ላይ እያናገርኩ ነበርና በተለይ ከቅርብ ጊዜ ወዲህ እንቅልፍ የነሳሽ እንቅልፍ የማያስተኛ አንድ ጉዳይ ገጥሞሻል። እስቲ እሱ ምንድን ነው?
ያው 7 ዓመት ስተኛ እንቅልፍ የማያቀኝ ተኝቼም አላቅም። እንቅልፍ ባይኔ ይደፋኛል። በቆምኩበት ነው የምወርቀው። በቃ ይጥለኛል። እንቅልፍ የሚባል አላቅም። እሱን ነው።
ከዛ ውጪ በሴት ልጅሽ ላይ እንደዚሁ ተመሳሳይ ጥቃት?
አዎ፣ በሴት ልጄ ላይ ደግሞ ከሌሊቱ 9 ሰዓት ነው። ያው የአካባቢ ሰው ነው። ያው ከሌሊቱ 9 ሰዓት መጣ። እኔ እንቅልፍ ጥሎኝ ነበረ።
መች ነው ጊዜውን ታስታውሻዋለሽ?
ትምህርት እንትን ሰሞን ነው፣ በትምህርት ሰዓት ነው።
ኮሮና ከመግባቱ በፊት
ገና ኮሮና ሊገባ አካባቢ ነው።
ስንት ሰዓት ላይ ነው?
9 ሰዓት ላይ ነው። እኔ ተኝቻለሁኝ። ምንም አላቅም፣ አልሰማም።
ብቻ የሆነ አንገቷንና እግሯን ሲይዛት እማ እማ ትለኛለች እሷ፣ እኔ እንቅልፍ ጥሎኛል። ከዛ ድንግጥ አልኩኝና ምንድነው ምናምን ብዬ እኔ እሷ ላይ ነው የወደኩት። እሷ ላይ ስወድቅ እንደዚህ ዘወር ብሎ እያየ ወደ ቅያስ ገባ። ወደ ቅያስ ገባ። ያው ለቤተሰብም ነገርኩኝ፣ ምንም መልስ የለኝም። እንደዚህ እያደረገን እኔ እናንተ ውለታ አለብኝ፣ ለምን አትመክሩትም? እኔ ህግ ቦታ ልሄድ ነው ስል እነሱም ብሰውብኝ ቁጭ አሉ። ህግ ቦታም ቢሄድም መልስም አልሰጡኝም። ልጅቷ ቃል ሰጥታለች፣ እኔም ቃል ሰጥቻለሁ። ምንም መልስ አልተሰጠንም።
እናትሽ እየነገረችኝ እንደነበረው እንግዲህ ትንሽ ጾታዊ ጥቃት ሊያደርሱብሽ የሞከረ ሰው ነበረ። ምንድን ነው እስቲ አሁን የምታስተላልፊው መልእክት፣ የምትናገሪው ነገር ካለ?
ያው ሰውየው ከሱኑን ከማድረጉ በፊት ይሳደባል፣ ምራቅ ይታፋል፣ ለመማታት ይሞክራል፣ ቢላ ይዞ ይወጣል። ሰውየው ጤነኛ ነው፣ ግን ስታየው እብድ ነው የሚመስልህ። እሱ ጤና አለው፣ ስራ ይሰራል፣ ቤተሰቦች አሉት፣ ልጅ አለው። ግን በቃ ሲወጣ ሲገባ መሳደብ፣ ምግብ ስንበላ ይታፋል። በቃ እኛ ጠዋት ቁርስ ራሱ እየበላን ምግብ ስንበላ ከተፋ እስከ ማታ ራሱ አንበላ። ምግብ ይዘጋናል። አክተው ነው ከዛ እዚህ ድረስ የሚተፋው ማለት ነው።
የዛን ቀን ጥቃቱን ሊያደርስብሽ ሲታገር ሌሊት ላይ እንዴት ነው የተረፍሽው?
እሱ መጀመሪያማ አንገቴንና እግሬን ነበር የያዘኝ። ከዛ በኋላ ተኝቼ ነበር። ድንገት ስነሳ እያየኝ ነው እንዲቆመው ይዞኝ ማለት ነው። ከዛ ላ እማ ስል እሷ ተኝታ ነበረ። ቀሚሷን ወደዚህ ቢጃማዋን ስጎትታት ተነሳች። ከዛ ልክ ፊት ለፊት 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 ስንተያይ ስታየው እየሮጠ ደንግጦ በዛ በኩል ሮጠ ማለት በቂ እያስገባ። ከዛ ከግቢያቸው ከነሱ ግቢ ሁለት ሰው ወጣ። ሁለት ሰዎቹ ወጥተው ምንድነው ምናምን ሲሉን አይ የሆነ ሰውዬ ነው ምናምን ብለን ነገርናቸው። ግን ማንነቱን አልነገርናቸውም በዛ ሰዓት። ከዛ ወደ ህግ ቦታም ሄድን። እኔም ከስሼዋለሁ። ግን ምንም እስካሁን ምንም መፍትሄም የለም። አሁንም ይሳደባል፣ ቢላ ይይዛል። ምንም መፍትሄ የለም። በቃ ማስፈራራት ነው ስራው ራሱ።
ብዙ ሴቶችና ህጻናት ሄጃለሁኝ፣ ፖሊስ ጣቢያ ሄጃለሁኝ። ምንም መልስ አልተሰጠኝም።
የት አካባቢ ነው ሰውየው የሚኖርበት ይታወቃል?
እዚሁ ነው፣ ያው እዚሁ ሰፈር ነው።
እዚሁ ሰፈር ነው።
እዚሁ ነው።
የአካባቢው ማህበረሰብ ከዚህ ጥቃት ጋር
ሁሉም ጋር አይስማማም። እሱ ከሁሉም ጋር ነው። አዎ ሰውዬው በቃ ከሁሉም ጋር እናንተ ጎዳናዎች፣ እናንተ ለማኞች ነው የሚለው። በቃ እናንተ መንግስት የጠላችሁ በቃ መብላት እዚህ ጋር አንችልም፣ አክት እያለ ይተፋብናል። አንቺ ዲቃላ ቀፍቃፊ ነው የሚለኝ። በቃ ብዙ ነገር ነው የሚናገረው። ያን ሁላ ችዬ በቃ ዝም ብዬ ቁጭ አልኩኝ። ያው ሁላ ለህግ ራሱ አሳውቂያለሁ። ምንም የጠየቀልኝ አካላትም የለም። ለምንድን ነው እንደዚህ የምትለውም? እንዴት ነው እንደዚህ? ለምንድን ነው እንደዚህ ብለህስ ልጆቹንም አሳቀቅ እንደዚህ ብሎ ህግ አልጠየቀልኝም።
ምናልባት አካባቢው ላይ ከመኖሩ አንጻር እንደው በሽምግልና ቤተሰብ ለማናገር የእሱን ቤተሰቦች
የአካባቢ እንትን ፖሊስ በቀጠና ፖሊስ አለች። እሷ በመጥሪያ ጠርታ አነጋገረችው። ሁለተኛ አልደርስም፣ እንደዚህ አይነትም ቃላትም አልናገርም ብሎ ሶስት ጊዜ ነው ሁለት ጊዜ ፈረመ። በቃ አልደርስም፣ ሁለተኛ ቀና ብዬ አላያትም ብሎ ፈረመ። ከፈረመ በኋላም ጭራሽን ባሰበት እንጂ ምንም ለውጥ የተገኘ ነገር የለም።
ቤተሰቦቹስ?
እነሱም ባሰባቸው። እንደውም ትነሳልን ትነሳልን የሚል ነገር ነው ያመለከቱብኝ ማለት ነው።
እስቲ ማራማዊት፣ እንደዚህ አይነት ህጻናት ላይ እንደዚህ አይነት ጥቃት የሚፈጽሙ ሰዎችን ምን ትያለሽ? አንቺ ምናልባትም ተርፈሻል በእግዚአብሔር ፍቃድ።
በመጀመሪያ ሴቶች መጠንቀቅ ነው። በሁለተኛ ደረጃ ደግሞ እንደዚህ ለተፈጸመባቸው ሰዎች ሊሞከርባቸው ለተደረገ ሰዎች ህግ ትክክለኛውን መፍትሄ ነው ማቅረብ ያለበት እንጂ ችላ ማለት የለም። በእንደዚህ አይነት ጉዳይ ማስታረቅ ምናምን ብሎ ነገር የለም። ለሁለቱም ፍርድ መሰጠት አለበት። ምክንያቱም ያ ሰው ተጎጂ ነው የሚሆነው፣ አይምሮ ላይም ነው የሚቀረጸው። ያም ሰው ደግሞ ሴት ላይ አይምሮን እንዳስቀረጸው እሱንም በህግ መቀጣት አለበት ብዬ አስባለሁ። እኔ።
ማራማዊት በጣም እናመሰግናለን። እስቲ በስተመጨረሻ ምን መሆን ትፈልጊያለሽ አድገሽ?
በመጀመሪያ ዶክተር።
እሺ።
እሱ ካልተሳካልኝ
ሌላ እቅድ አለሽ? ዶክተር መሆን ነው የምትፈልጊው። ለእናትሽ መልእክት አስተላልፊላት።
ለእናቴ እንዲህ ለፍታ ያሳደገችኝ እናቴን ሳድግ እሷን መካስ እፈልጋለሁ።
ህልምሽ እንዲሳካ ፈጣሪ ከጎንሽ እንዲሆን ነው የምንመኘው። በጣም እናመሰግናለን።
እኔም አመሰግናለሁ።
እኔ በቃ ቤት አግኝቼ መጠለያ አግኝቼ እኔ ከዚህ ተነስቼ መለወጥና መቀየር በቃ ልጆችን የተሻለ ህይወት ውስጥ እንትን እንዲሆንልኝ ነው የምፈልገው። በቃ ልጆቻችን ትምህርታቸውን ተምረው በስነ ስርዓት ትምህርታቸውን ጨርሰው ልጆቼ ጥሩ ነገር ጥሩ ደረጃ እንዲደርሱልኝ ነው የምፈልገው። በቃ ተምረው ማለት ነው።
የቤት ስራችሁን ለመስራት ለማጥናት የት ትሄዳላችሁ? አካባቢው ላይ መጽሐፍት ቤት ቤተ መጽሐፍት አለ?
አይ እዚህ ቢሮ አለ፣ እዚህ ነው የምናጠናው።
እዛ ገብታችሁ ታጠናላችሁ። እስቲ አቤል፣ የልጅነት ህልም ምኞት፣ ወደፊት አድገ ምን መሆን ነው የምትፈልገው?
አውሮፕላን አብራሪ።
አውሮፕላን አብራሪ ነው መሆን የምትፈልገው። እስቲ ለእናትህ መልእክት አስተላልፍላት። ምን ትላታለህ እናትህ?
እናቴን እስካሁን ላደረሰችኝ ድረስ ውለታ ከፍላለሁ።
የልጅነት ህልም እንዲሳካ ነው የምንመኘው። አቤል በርታ፣ ተማር። እሺ ጎበዝ ልጅ። አሁን እንግዲህ ያለው የኢኮኖሚ ችግር አለ፣ የቤት ችግር አለ። የትኛው ነው ላንቺ አንገብጋቢ?
እኔ በቃ እግዚአብሔር ከዚህ ህይወት ከዚህ ጎዳና አንስቶ የተሻለ ህይወት ቢሰጠኝ ደስ ይለኛል። እኔ እግዚአብሔር ጠዋትም ማታ የምለምነው እግዚአብሔር ነው። ጎዳና ላይ መኖር ማለት በጣም ከባድ ነው ማለት ነው። በጣም አዘግናኒ፣ በጣም የሚደብር በቃ አይምሮዬ ውስጥም የተቀረጠው እንደዛ ነው። ይደብራል በአጠቃላይ ማለት ነው።
መልካም ወይዘሮ አስናቀች፣ እንግዲህ ታሪክሽን ስላካፈልሽን እጅግ አድርገን እናመሰግናለን። ፈጣሪ ከእናንተ ጋር ይሁን።
አሜን።
ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እንግዲህ ዮሃ ሰው በተሰኘው ዝግጅታችን መሀል አዲስ አበባ ልደታ ክፍለ ከተማ አብነት አካባቢ ላይ ነበረ የተገኘነው። ከወይዘሮ አስናቀች ጋር ያደረግነውን ቆይታ ወደ እናንተ አደረስን። የልጆቹን የልጅነት ህልምም ተጋራን። እንግዲህ ባለው ነገር ላይ ምናልባትም የሚመለከታቸው የመንግስት አካላት በልደታ ክፍለ ከተማ የወረዳ 3 ጽህፈት ቤት ኃላፊዎች ይህንን ችግር እዚሁ ከግቢው ፊት ለፊት ነውና አስተውሎታል ብለን እናስባለን። ከዛም ውጭ እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን፣ ደጋግ ኢትዮጵያውያን አላችሁ። ወይዘሮ አስናቀችን ማገዝ እንፈልጋለን ለምትሉ ሁሉ እዚህ ላይ በሚቀመጠው የባንክ አካውንት፣ የኢትዮጵያ ንግድ ባንክ አካውንት፣ የወይዘሮ አስናቀች አካውንት አለ። በዛ አካውንት የተቻላችሁን አንድም ሁለትም ገቢ ልታረጉ ትችላላችሁ። አግኝተን ማውራት፣ መነጋገር፣ ሀሳባቸውንም መጋራት እንፈልጋለንም ለምትሉ ወይዘሮ አስናቀችን በዚህ ስልክ ቁጥር ላይ ማግኘት እንደምትችሉ ለመጠቆም እንወዳለን። ለኢትዮጵያውያን ለወገኖች ደራሹ ወገን ነው የሚለው አባባል እምብዛም አዲስ አይደለምና ሁላችንም በወገን ደራሽነታችንን በዚህ ላይ እንድናስመሰክር የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችንን በክብር እንጠይቃለን። Description list ላይ የባንክ አካውንቱንም ስልኩንም እናስቀምጣለን፣ screen ላይ እናስቀምጣለን። በዛ መሰረት አግኝታችሁ እንድታገዟቸው እንደ ወትሮ ሁሉ የአክብሮት ጥሪያችንን በታላቅ የኢትዮጵያዊ ትህትና ወደ እናንተ ለማስተላለፍ እንወዳለን። ሰው ለሰው አንድም ምርኩዙ አንድም ድጋፉ ነው። እዮሃ ሰው ዝግጅታችን አብነት አካባቢ ተገኝቶ የወይዘሮ አስናቀችን ታሪክ ተጋርተናል። ይህ የዮሃ ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑን። ወቅታዊ መረጃዎች፣ አዝናኝ አስተማሪ ፕሮግራሞች፣ ሰውኛ የሆኑ ሀሳቦችን የምናነሳበት የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ይሁኑ። Like፣ share ማድረጉን የማይዘንጉ። ሚልኪያስ ጌታቸው ከካሜራ ባለሙያችን ሙሌ ጋር በመሆን ዝግጅቱን ወደ እናንተ አደርሰናል። በሌላ የዮሃ ሰው ዝግጅት ዳግም እንገናኛለን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።